ሰላም የላቦራቶሪ ቲዩብ family ዎች፣ እንዴት ናችሁ? እንግዲህ ዛሬም በሌላ ቪዲዮ ተመልሰናል። በዛሬው ቪዲዮ ስለ ጨጓራ በሽታ ምልክቶችና መፍትሄዎቻቸው ይዤላችሁ መጥቻለሁ። ከዛ በፊት ግን እንደተለመደው ይህ ቻናል አዲስ በመሆኑ ሁላችሁም subscribe እንድታደርጉት እጠይቃችኋለሁ ማለት ነው። ከዛ በተጨማሪም ለወዳጅ ዘመዶቻችሁ እነዚህን ቪዲዮዎች ለማድረስ ይህንም ሆነ የድሮ ቪዲዮዎቻችንን like እና share ማድረግ እንዳይረሳ፣ እንዲሁም ደግሞ በቪዲዮቻችን ላይ ያላችሁን ጥያቄና አስተያየት comment section ላይ እያስቀመጣችሁ መነጋገር የምንችል ይሆናል ማለት ነው። ለማንኛውም አይነት የጤና ጥያቄዎች 6037 ላይ ወይም ደግሞ ጤና ፈርስት የሚባለውን application በመጠቀም ወደኛ ማድረስ ትችላላችሁ። ይህንን application እንዴት መጠቀም እንዳለባችሁ ቲክቶክ page ኣችን ላይ የራሱ የሆነ ቪዲዮ ሰርተናል። ላቦራቶሪ 2024 ብለው ገብተው ማግኘት ይችላሉ ማለት ነው። አሁን በቀጥታ ወደ ቪዲዮ። የጨጓራ በሽታን ስለምታመጣው ባክቴሪያ ባለፈው ተነጋግረናል። ከዛ ጋርም ተያይዞ ብዙ ሰዎች የተለያዩ የበሽታውን ምልክቶች በመጥቀስ መንስኤውንና መፍትሄውን ሲጠይቁን ከርመዋል። እኛም common ብለን ካወጣናቸው ምልክቶች ውስጥ ምግብ አለመፈጨት ችግር እንዲሁም ደግሞ ሆድ የመነፋት ችግር የመጀመሪያዎቹ ናቸው። ለእነዚህ ችግሮች በመሰረታዊነት ምክንያት የሚሆነው በባክቴሪያው አማካኝነት የሚፈጠረው inflammation ነው። ይህም inflammation በጨጓራ ዙሪያ ያሉ ሴሎች እንዲሞቱ በማድረግ ለምግብ መፈጨት እጅግ አስፈላጊ የሆኑ ኢንዛይምና ኬሚካሎችን እንዳይመረቱ በማድረግ የምግብ መፈጨት ስርዓትን ታዛባለች። በዚህ ሰዓትም ሰውነታችን ወደ ተጎዳው የአካላችን ክፍል ወይም ደግሞ ወደ ጨጓራችን የተለያዩ የአደጋ ጊዜ ሴሎችን ይልካል። At the same time ጨጓራችን እንዲሁም ደግሞ የላይኛው የአንጀታችን ክፍል ወይም ደግሞ duodenum የምንለው ከፍተኛ መጠን ያለው ፈሳሽ ያመርታል። በዚህ ሰዓትም ሆዳችን የመነፋት ወይም ደግሞ በጣም የመጥገብ አይነት ስሜት የሚሰማን ይሆናል ማለት ነው። ባክቴሪያው ወደ አንጀታችን ከወረደች በኋላ በጨጓራ አካባቢ የሚገኙ parietal cell የምንላቸውን እጅግ በከፍተኛ ሁኔታ stimulate በማድረግ ወይም ደግሞ በማነቃቃት ከፍተኛ መጠን ያለው አሲድ እንዲያመርቱ ታደርጋለች። ይህንንም በምታደርግበት ሰዓት ሰውነታችን የቃር ወይም ደግሞ የማቃጠልን ስሜት experience እናደርጋለን ወይም ደግሞ ይሰማናል ማለት ነው። እንግዲህ እኛ common ብለን ለለየናቸው የበሽታ ምልክቶች መንስኤ የሚሆኑ መንገዶችን በዚህ መልኩ ከነገርኳችሁ፣ አሁን ደግሞ የቤት ውስጥ መፍትሄ ምን ሊሆን እንደሚችል ቀጣይ ላይ እንመለከታለን። So ወደ መፍትሄው ስንሄድ የመጀመሪያው በቤት ውስጥ ልናደርገው የምንችለው ነገር አመጋገባችንን ማስተካከል ነው። ይሄ ማለት ምን ማለት ነው? አንደኛ ቅባታማ የሆኑ ምግቦች፣ ጋዝ የበዛባቸውን መጠጦች እንዲሁም ደግሞ አልኮል መጠጦችን አዘውትሮ ከመጠቀም መቆጠብ ነው። ሌላኛውና ዋነኛው ደግሞ ወይም ደግሞ ብዙዎቻችን የማናስተውለው ብዛት ያለውን ምግብ በአንድ ጊዜ የመመገብ ችግር ነው። ይህም ምንድን ነው? በጣም ብዙ ምግብን በአንድ ጊዜ በምንመገብበት ሰዓት ሰውነታችን ላይ ወይም ደግሞ ጨጓራችን ላይ ጫና እናሳድራለን። ስለዚህም ሳይርበን ትንሽ ትንሽ በተለያዩ ጊዜያት ውስጥ መመገብ ጨጓራችን ላይ የሚያርፈውን ጫና ሊያቆምልን ወይም ደግሞ ሊቀንስልን ይችላል ማለት ነው። በዚህም ሆድ የመነፋት እንዲሁም ደግሞ ምግብ ያለመፈጨት ችግርን ማስተካከል እንችላለን። ሌላኛው የዝንጅብል ሻይ መጠቀም ነው። ዝንጅብል በተፈጥሮ anti inflammatory የሆነ effect አላት። ይሄ ማለት ምን ማለት ነው? ቅድም እንደነገርኳችሁ inflammation በባክቴሪያ አማካኝነት የሚፈጠረው inflammation ለብዙ ምልክቶች እንደ መንስኤ ነው። ስለዚህ ይህንን inflammation ተከላከልን ማለት መንስኤዎቹን አስወገድን፣ ምልክቶቹን አስወገድን ማለት ነው። ስለዚህ ዝንጅብልን መጠቀም አንደኛው ከጨጓራ በሽታ ጋር ተያይዞ የሚመጡትን ምልክቶች ለማጥፋት ሁነኛ መፍትሄ ሊሆነን ይችላል ማለት ነው። በሶስተኛ ደረጃ ያስቀመጥነው የመኝታ position ኣችንን ማስተካከል ነው። ብዙ ጊዜ በቃር የሚሰቃዩ ሰዎች ከአንገታቸው ቀና ብለው በሚተኙበት ሰዓት የቃር ስሜቱ ይቀንሳል። ይህም የሚሆነው ለምንድን ነው? ቃር የሚፈጠረው ከፍተኛ መጠን ያለው አሲድ ከጨጓራችን መልሶ በ esophagus በኩል ሲወጣ ነው። ይሄ esophagus የምንለው ከጉሮሯችን ወደ ጨጓራችን ምግብ የሚያልፍበት ቱቦ ነው። ስለዚህ ከፍተኛ መጠን ያለው አሲድ ተመልሶ በዛ ቱቦ ላይ ሲወጣ የቃር ስሜት ወይም ደግሞ ልባችን ላይ የማቃጠል ስሜት ይሰማናል። ስለዚህም ከአንገታችን ቀና ብለን በምንተኛበት ሰዓት ይሄ አሲድ፣ ከፍተኛ መጠን ያለው አሲድ ወደ esophagus ኣችን ወይም ደግሞ ወደ ምግብ ቧንቧ ውስጥ ተመልሶ መግባት አይችልም ማለት ነው። ስለዚህ የቃር ስሜትን በዚህ መንገድ መቆጣጠር እንችላለን። እንግዲህ መፍትሄ ይሆናሉ ብለን ያሰብነውን ሀሳብ ወደ እናንተ አድርሰናል። በጨጓራ በሽታ የሚሰቃይ ወዳጅ ዘመድ ካላችሁ ይህንን ቪዲዮ share አድርጉለት። ቻናላችን አዲስ እንደመሆኑ መጠን ሁላችሁም subscribe አድርጉት። እንዲሁም ደግሞ ማንኛውንም አይነት ጥያቄ ወይም አስተያየት ካላችሁ comment section ላይ አስቀምጡልን። ከዚህም በተጨማሪ የምትፈልጉት የላቦራቶሪ ነክ የሆነ መረጃ ካለ፣ የጤና መረጃ ካለ 6037 ላይ ወይም ደግሞ ጤና ፈርስት የሚባለውን application ከ Play Store በማውረድ መጠየቅ ትችላላችሁ ማለት ነው።
የ application ኑን ሙሉ አሰራር ቲክቶክ page ኣችን ላይ አስቀምጬላችኋለሁ። ላቦራቶሪ 2024 ብላችሁ ገብታችሁ መመልከት ትችላላችሁ። በዛውም ቻናሉን follow እያደረጋችሁ መውጣት እንዳትረሱ። የዛሬውን ቪዲዮ ጨርሰናል። በሌላ ቪዲዮ በቀጣይ የምንገናኝ ይሆናል።